በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችንን አስቀድመን ለዕለቱ ያሰናዳናቸውን ዜናዎች አርዕስቶቹን እንደተለመደው አስቀድመን ጀመርን። በጽንፈኛ ብሔርተኞች የሚወሰዱ አሰቃቂ ግድያዎች፣ ዘረፋዎችና መፈናቀሎች መነሻው የስብሃት ነጋ የአማራና የኢትዮጵያ ጥላቻ ነው ሲሉ አንጋፋው ፖለቲከኛ አንዳርጋቸው ጽጌ ገለጹ። ህወሓት ኢትዮጵያን ማፍረስ እንደማይችል ከልቡ ገብቶታል ሲሉ የኢፌዴሪ ምክትል ኢታማዦር ሹም ጀነራል አበባው ታደሰ ገለጹ። ኢትዮጵያ የታጠቀችው ዘመናዊ መሳሪያና ቴክኖሎጂ ኢላማውን ለይቶ የሚመታ በመሆኑ ሰላማዊ ዜጎች የጥቃት ሰለባ አይሆኑም ሲሉ ሌፍተናንት ጀነራል ይልማ መርዳሳ አስታወቁ። በኢትዮጵያ በ6 ወራት ብቻ ከ2000 በላይ የሳይበር ጥቃቶች ተሞክረው ነበር ሲል የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ አስታወቀ። የሚሉት ይገኙበታል። አሁን ሌሎች ዜናዎችን ጨምረን በዝርዝር እንመለከታለን። በጽንፈኛ ብሔረተኞች የሚወሰዱ አሰቃቂ ግድያዎች፣ ዘረፋዎችና መፈናቀሎች መነሻው የስብሃት ነጋ የአማራና የኢትዮጵያ ጥላቻ ነው ሲሉ አንጋፋው ፖለቲከኛ አንዳርጋቸው ጽጌ ገለጹ። አንጋፋው ፖለቲከኛ አንዳርጋቸው ጽጌ በማህበራዊ ትስስር ገጻቸው በችግሮች የተሞላውን የነ ስብሃት ነጋ አፈታት በተመለከተ በሚል ርዕስ ባሰፈሩት ዘለግ ያለ ጽሁፋቸው ከትግራይ አልፎ በሌሎች የኢትዮጵያ ክልሎች በአማራው ላይ በጽንፈኛ ብሔርተኞች የሚወሰዱ አሰቃቂ ግድያዎች፣ ዘረፋዎችና መፈናቀሎች መነሻው በወያኔ ውስጥ ተወልዶ ያደገው ወደ ሌሎች ክልሎች እንዲስፋፋ የተደረገው የስብሃት ነጋ የአማራና የኢትዮጵያ ጥላቻ ነው ብለዋል። ሰሞነኛውን የእነ ስብሃት ነጋን መፈታት አስመልክቶ ውሳኔው ተገቢ ያለመሆኑን አስተያየቴን በአደባባይ ገልጫለሁ ያሉት አቶ አንዳርጋቸው ተገቢ አይደለም ያልኩበት ምክንያት ግን እንደ ብዙሃኑ በስሜትና በቁጭት ላይ ብቻ የተመሰረተ አልነበረም። በቁጭትና በስሜት የተቃወሙትም በቂ ምክንያት እንዳላቸው እነ ስብሃትን ፈቶ የለቀቀው መንግስት ሊያውቅላቸው ይገባል ብለዋል። ስለ እነ ስብሃት እንነጋገር ከተባለ እኩይነት ስጋና አጥንት ለብሶ በሀገራችን ምድር የተከሰተው በስብሃት ነጋ መሆኑን አውቃለሁ ያሉት አቶ አንዳርጋቸው ከወያኔ ወደ ትግራይ ሕዝብ እንዲስፋፋ የተደረገው ጸረ አማራና ጸረ ኢትዮጵያ አመለካከት ዋናው አራማጅ ስብሃት ነጋ ነው። በአማራ ሕዝብ ላይ ሂሳብ ማወራረድ የሚለውና የአማራን ሕዝብ የዘር ማጥፋት ጥቃት ሰለባ ሲያደርገው የኖረውም የወያኔው እቅድ የስብሃት ነጋ ነው ብለዋል። አንጋፋው ፖለቲከኛ ጽሁፋቸውን ሲቀጥሉ የትግራይ ወራሪ ኃይል በአማራ ሕዝብ ላይ የፈጸማቸው የግፍና የሰቆቃ አይነቶች በስብሃት የታሰበባቸው ናቸው። በአንድ ወቅት እንዴት የአማራን ሕዝብ እንደ ሕዝብ ትጠላለህ? በሁሉም ብሔር ውስጥ መጥፎም ጥሩም ሰዎች ይኖራሉ ለሚለው የጓደኛው አስተያየት ስብሃት የሰጠው ምላሽ የአማራ ጥሩ የለውም፣ ጥሩ አማራ የሞተ አማራ ብቻ ነው የሚል እንደነበር አቶ አንዳርጋቸው ጽጌ በጽሁፋቸው አስታውሰዋል። ከአማራው አልፈን በአፋር ሕዝብ ላይ የቆየው የወያኔ ጥላቻ ምንጩ የስብሃት ነጋና የቡችሎቹ የነመለስ ዜናዊ ጸረ ኢትዮጵያ አቋም ነው። የአፋሮች እንኳን እኛ ግመሎቻችን የኢትዮጵያን ሰንደቅ ያውቁታል የሚለው አባባላቸው እነዚህን ጸረ ኢትዮጵያ ኃይሎች ሁሌም ሲያሳምም የኖረ እንደሆነም አውቃለሁ ያሉት አቶ አንዳርጋቸው በቅርቡም በአሸባሪው የወያኔ ወራሪ በከፍተኛ ጭካኔ እንዲጨፈጨፉ፣ እንዲዘረፉና በእምነታቸው ሳይቀር ነውር እንዲፈጸምባቸው ያደረጋቸው ይኸው የኢትዮጵያዊነት ኩራታቸው ነው ሲሉ በጽሁፋቸው አስፍረዋል። እንዲህ አይነቱ በቀጥታ በአማራና በአፋር ሕዝብ ላይ ለተከሰተው ከፍተኛ የሰው እልቂት፣ የንብረት ውድመት፣ የስብዕና ውርደት ተጠያቂ የሆነ ሰው ለማናችንም ግልጽ ባልሆነ ምክንያት በነጻ ከእስር ሲለቀቅ ኢትዮጵያውያን ቢናደዱና ቢቆጩ የሚገርም አይሆንም ያሉት አቶ አንዳርጋቸው ጽጌ ስብሃት ነጋ በተንቤን ዋሻ በመከላከያ በተያዘበት ወቅት በሲቪልም ሆነ በወታደራዊ አመራር ስልጣን አልነበረውም። ስለዚህ በሕግ ፊት ተጠያቂ ማድረግ አይቻልም የሚለው አባባል አጥጋቢ ያለመሆኑ ብቻ ሳይሆን በኢትዮጵያ ውስጥ ሰዎች በነጻነት የሚታዩበት የፍትህ ስርዓት ያለ አድርጎ የሚያቀርብ ስለሆነ አስቂኝም ጭምር ነው ብለውታል። የተጀመረው የለውጥ ሂደት ወደ ተስተካከለ የፍትህ ስርዓት ሊወስደን ይችል እንደሆነ ተስፋ በማድረግ እንጂ ነጻና ገለልተኛ የፍትህ ስርዓት ተገንብቷል ብዬ ስለማምን አይደለም፣ ማንም ኢትዮጵያዊ አያምንምም ሲሉ አቶ አንዳርጋቸው በዚህ ዘለግ ባለው ጽሁፋቸው በቁጭት አስተያየታቸውን አስፍረዋል። ህወሓት ኢትዮጵያን ማፍረስ እንደማይችል ከልቡ ገብቶታል አሉ የኢፌዴሪ ምክትል ኢታማዦር ሹም ጀነራል አበባው ታደሰ። የመከላከያ ሰራዊት ምክትል ጠቅላይ ኢታማጆር ሹም ጀነራል አበባው ታደሰ በወቅታዊ ጉዳዮች ዙሪያ ከፋና ቴሌቪዥን ጋር በነበራቸው ቆይታ የህወሀት ፖለቲካዊና ወታደራዊ አመራሮች ኢትዮጵያን ዳግም ማፍረስ እንደማይችሉ ከልብ ገብቷቸዋል ሲሉ ገለጹ። ጀነራሉ እንዳሉት የአገር መከላከያ ሰራዊት ከአንድ ዓመት በፊት ጥቃት ደርሶበት ወደ ትግራይ ከገባ በኋላ 8ቱን ወራት ህዝቡ እንዳይቸገር ታች ድረስ ወርዶ የተለያዩ ሰብአዊ አቅርቦቶችን ሲያደርስ እንደነበር ያስታወሱ ሲሆን፣ በአንጻሩ አሸባሪው ቡድን ወደ በረሃ በመግባት ለዳግም ጥቃትና ወረራ በደንብ ሲዘጋጅ እንደነበር አንስተዋል። መከላከያ ትግራይን ለቆ ሲወጣ የአገር መከላከያ ሰራዊት ብዛት 44 ሺህ እንደነበረ ያስታወሱት ጀነራል አበባው በአንጻሩ ህወሓት 200 ሺህ መደበኛ ሰራዊት እንደገነባ ገልጸዋል። የአገር መከላከያ ሰራዊት ያለፉትን ወራት ጦርነቱን ይህን ሰፊ የቁጥርና የክፍለ ጦር ልዩነት ለማስተካከል አራት ዋና ዋና ግቦችን አስቀምጦ እንደተዋጋ ጨምረው ያስታወቁት ጀነራል አበባው በዋነኝነት ግን የሁመራንና የሚሌን ኮሪደሮች ዘግቶ መሀሉን መከላከል ላይ እንዳተኮረ ጠቅሰዋል። የሀገሪቱን ብሔራዊ አቅም ሙሉ በሙሉ አሟጦ መጠቀምም አንዱ የመንግስት ስትራቴጂ እንደነበር የጠቀሱት ጀነራል አበባው በዚህም ሳቢያ ድሉ የሰራዊቱ፣ የክልል ጸጥታ ኃይሎች፣ የህዝቡ፣ የሚዲያው፣ የኪነ ጥበብ ባለሙያው በአጠቃላይ የሁሉም እንደነበር ነው የገለጹት። አሸባሪው ቡድን ወደ መሀል ሀገር ይዞ የመጣውን የሰው ኃይል፣ መሳሪያ፣ የጦር አዋጊዎቹን አጥቷል ያሉት ጀነራል አበባው አለን ካሉ እስቲ ወጥተው ይናገሩ ሲሉም ጠይቀዋል። ማንም ምንም ቢል በተገኘው ድል እንደ መከላከያ በጣም እንኮራለን ያሉት የኢፌዴሪ ምክትል ኤታማዦር ሹም ጀነራል አበባው ታደሰ አሸባሪው ህወሓት ግን ኢትዮጵያን ማፍረስ እንደማይችል ከልቡ ገብቶታል ሲሉ በቆይታቸው ገልጸዋል። ኢትዮጵያ የታጠቀችው ዘመናዊ መሳሪያና ቴክኖሎጂ ኢላማውን ለይቶ የሚመታ በመሆኑ ሰላማዊ ዜጎች የጥቃት ሰለባ አይሆኑም አሉ ሌፍተናል ጀነራል ይልማ መርዳሳ። አየር ኃይላችን የታጠቀው መሳሪያና ቴክኖሎጂ ኢላማውን ለይቶ የሚመታ በመሆኑ ሰላማዊ ዜጎች የጥቃት ሰለባ ሊሆኑ አይችሉም ሲሉ የአየር ኃይል አዛዥ ሌፍተናል ጀነራል ይልማ መርዳሳ ተናግረዋል። አሸባሪው ህወሓት የኢትዮጵያ አየር ኃይል ሰላማዊ ዜጎች ላይ ጥቃት እየፈጸመ ነው ሲል የሚያቀርበውን ውንጀላም ከእውነት የራቀ ነው ብለውታል። በቅርቡ በአገር አቀፍ ደረጃ በተካሄደው ደማቅ መርሃ ግብር በኢትዮጵያ ላይ የተቃጣውን የህልውና አደጋ በመመከት የላቀ አፈጻጸም ላስመዘገቡ የመከላከያ ሰራዊት አባላትና እውቅናና ሽልማት መበርከቱ ይታወሳል። በመርሃ ግብሩ የኢትዮጵያ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ የላቀ አመራርነት ላስመዘገቡ የጦር መኮንኖች የአድዋ ጀግና ሜዳይ የሸለሙ ሲሆን ከነዚህ መካከል የአየር ኃይል ዋና አዛዥ ሌፍተናል ጀነራል ይልማ መርዳሳ አንዱ ነበሩ። ሌፍተናል ጀነራል ይልማ ከጦር መኮንነት በተጨማሪ ምርጥ አብራሪ መሆናቸውን በሽልማት መርሃ ግብሩ ላይ ተገልጾ ነበር። ሌፍተናል ጀነራል ይልማ መርዳሳ ከኢዜአ ጋር ባደረጉት ቆይታ አገራዊ ለውጡን ተከትሎ የአየር ኃይሉን ዝግጁነትና ብቃት የሚያጎለብቱ የለውጥ ተግባራት መከናወናቸውን ገልጸዋል። በኢትዮጵያ በ6 ወራት ብቻ ከ2000 በላይ የሳይበር ጥቃቶች ተሞክረው ነበር አለ ኢንሳ። በኢትዮጵያ በ6 ወራት ብቻ ከ2000 በላይ የሳይበር ጥቃቶች መቃጣታቸውን ኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል። ኤጀንሲው የዘንድሮ የሳይበር ጥቃት ዶክተር ሹመቴ ግዛው ለኢትዮጵያ ፕሬስ ድርጅት እንደገለጹት በኢትዮጵያ ላይ በ6 ወራት ውስጥ ከ2000 በላይ የሳይበር ጥቃቶች ሙከራ እንደተካሄደ አስታውሰዋል። የተቃጣው የሳይበር ጥቃት ቁጥር ከዚህ ቀደም ከነበረው አንጻር ቁጥሩ ማሻቀቡን የጠቆሙት ዋና ዳይሬክተሩ የዘንድሮ የሳይበር ጥቃት ቁጥር ባሳለፍነው ዓመት በሙሉ ከ100 በላይ አደገኛ የሳይበር ጥቃቶች ተሰንዝረው ሙሉ በሙሉ ማምከን መቻሉን ያወሱት ዋና ዳይሬክተሩ በዚህ ዓመት በ6 ወራት ውስጥ ብቻ ከዚህ ቁጥር ያላነሰ ተሰንዝሮ ማምከን እንደተቻለም ነው ጨምረው የገለጹት። እንደ ዋና ዳይሬክተሩ ንግግር ቴክኖሎጂው ባደገ ቁጥር የሳይበር ጥቃት ለማድረግ ዓላማቸው አድርገው የሚንቀሳቀሱ የዘርፉ ወንጀለኞችም እንዲሁ መግባት ስለማይችሉ የሳይበር ጥቃት ከፍተኛ መሳሪያቸው መሆኑን የጠቆሙት ዋና ዳይሬክተሩ የሚሞክሯቸውን ጥቃቶች ማምከን ባይቻል ኖሮ ምናልባትም አሁን የምናያት አይነት ሀገር ላትኖረን ትችል ነበር ሲሉም የጥቃቶቹን አሳሳቢነት ጠቁመዋል። አምባሳደር ሬድዋን ሁሴን ተቋሙ የኢትዮጵያን ጥቅም በማስከበር በተለይም ኢትዮጵያ በታችኞቹ የአባይ ተፋሰስ ሀገራት ላይ ጉልህ ጉዳት ሳታደርስ የውሃ ሀብቷን የመጠቀም መብት እንዳላት ለአረቡ ዓለም በአረብኛ ቋንቋ በማስረዳት መንግስት የህዝብ ለህዝብ ትስስርን ለማጠናከር በማለም የሚያከናውናቸውን የፐብሊክ ዲፕሎማሲ ስራዎች እንዲያግዙ መጠየቃቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። የኢትዮጵያ የሃይማኖት ተቋማት ጉባኤ በወይብላ ቅድስት ማርያም ቤተክርስቲያን ላይ የተፈጸመውን አስነዋሪ ድርጊት አወገዘ። የኢትዮጵያ ሃይማኖት ተቋማት ጉባኤ አስታውቋል። ጉባኤው በጥምቀት በዓል ላይ በቡራዩ ከተማ አስተዳደር የተፈጸመውን ህገወጥ ድርጊት በመቃወም መግለጫ አውጥቷል። በመግለጫውም ሃይማኖቶች የትህትና፣ የሰላምና የአንድነት፣ የፍቅርና መከባበር መሰረቶች ናቸው ብሏል። ጥር 12 በቡራዩ ከተማ አስተዳደር በህግ ማስከበር ሽፋን በቤተ ክርስቲያኗ ላይ የተቃጣውን ድርጊት ፍጹም ህገወጥ ነው ያለው መግለጫው መንግስት አጥፊዎችን ተከታትሎ ለህግ እንዲያቀርብም ጠይቋል። መንግስት ቀድሞ ባወጣው መግለጫ በተፈጠረው ክስተት በደረሰው የሞትና ከባድ የአካል ጉዳት እንዳዘነ አስቀድሞ ጉዳዩን አጣርቶ አጥፊዎችን ለህግ እንደሚያቀርብም ማስታወቁ ይታወሳል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝህን ይመስሉ ነበር። ስለተከታተላችሁን አመሰገንን። ሰላም።